ይረዱሻል ብዬ ብልካት እነሱ ደግሞ ልጇን ትጣልና እንጂ ከልጅ ጋር አናስገባም ብሎ አባረሯት። ጭራሽ ልጅ አላት አልፈልግም፣ እዛው እንደፈለገች ትሁን፣ ሻረ ላይ ትደራለ። ይሄ አብደላ የሚባለው ማለት ነው። ክዳነ የሚባለውን አናግረነዋል፣ በስልክ አናግሬዋለሁ።
ኢትዮጵያ ናት ስምክ፣ ኢትዮጵያ ናት ዘርህ፣ ዞሮ መግቢያ ቤት ስትሞት መቃብር፣ ኢትዮጵያዊነት ነው የአገር ሰው ብሔር፣ ባንዲራዋ መልክህ አንድ ስሟ ክብር፣ ኢትዮጵያዊነት ነው የአገር ሰው ብሔርህ።
ሰላም አለይኩም ወራህመቱላሂ ወበረካቱ። እቺ የምታዩት እህታችን ማለት ነው ስሟ ሳዳ ትባላለች። ሶስት ልጆች አሏት። ይሄ የታቀፈችው ልጅም የእሷ ልጅ ነው። ሱመያ የምትባል ልጅ አለቻት። ያኛው ሱልጣን ነው። ሶስት ልጆች አሏት። ሻረ ላይ ነው አውጥቶ የጣሏት ማለት ነው። እና ባሏ ከተያዘ 8 ወሩ ነው። ባሏ ሲያዝ የቤት ክራይ መክፈል አልቻልሽም ብለው ሻረ ላይ ወስደው ጥሏታል ከልጇ ጋር። እንደውም ሀራጅ ማህረጃን ማለት ነው መንፉሃ ሐሙስ ማታ እዛ መታ እስከ ጁማ ድረስ እዛ ነበር ያደረችው ማለት ነው፣ ውጭ ላይ ማለት ነው። ተመልከቱ፣ ፀሐይ ነው ያለው። እና ስለዚህ እችን ልጅ መርዳት የምትፈልጉ ሁላችሁም መርዳት አለብን እችን ልጅ ማለት ነው። ምክንያቱም ነገኛ ላይ ይደርሳል። እኛ አግኝተናት ነው ይኸው ምን እንደምናደርግ ራሱ አናውቅም። ኤምባሲ ሄዳ ነበረ። እኔ ጁማ ዕለት ቤቴ ወሰድኳት። እስከ እሁድ ድረስ እኔ ጋር አደረች። እሁድ ዕለት ኤምባሲ ሂጂ ኤምባሲ ይረዱሻል ብዬ ብልካት እነሱ ደግሞ ልጇን ትጣልና እንጂ ከልጅ ጋር አናስገባም ብሎ አባረሯት። ጭራሽ ምንም ችግሯን ሊሰሙም አይደለም። ኮሚቴ ሄደን ነበረ። ኮሚቴም ብንወስዳት ኮሚቴም ጭራሹን አልፈልግም፣ ልጅ አላት አልፈልግም፣ እዛው እንደፈለገች ትሁን፣ ሻረ ላይ ትደራለ። ይሄ አብደላ የሚባለው ማለት ነው ክዳነ የሚባለውን አናግረነዋል፣ በስልክ አናግሬዋለሁ። ልጅ አላት ልጇን ትጣል ነው ብሎ ያለው ማለት ነው። እና ስለዚህ የኢትዮጵያ ኤምባሲ ሊረዳት ፈቃደኛ አይደለም። ማንኛውም ሰው ኮሚቴም የተባለው ማለት ነው ሊረዳቸው ማንም ፈቃደኛ አይደለም ሊረዳት ማለት ነው። ስለዚህ ኮሚቴም የተባለው ዝም ብሎ ምን እንደሚሰራ አላውቅም፣ ማንን እንደሚረዳም አናቅም። እኛ ኤምባሲ ተብዬው ምን እንደሚረዳ ማንን እንደሚረዳ አናቅም። እና ስለዚህ ልጅቷ ሻረ ላይ ነው ያለችው ማለት ነው። ሱዳኒዎች፣ ፓኪስታኒዎች፣ የሳውዲ ሽባቦች ነይ እንውሰድሽ ቤት እያሏት ነው። ስለዚህ እዘኑላት እህት ወንድሞቼ፣ ስራ ቦታ ያላችሁ ማለት ነው እዘኑላትና እነዚህ ልጆች ወይም ከተቻለ ወደ ሀገር ማስገባት ከተቻለ ደግሞ ባሏንም ቢሆን ከእስር ቤት እንደሚሆነው ነገር ሆኖ ማውጣት ማለት ነው። ስለዚህ እንድረስላት፣ ሻረ ላይ ውጭ ላይ ነው ያለችው ማለት ነው። እና የእሷን ቁጥር ስልክ ቁጥርሽን አንቺ እስኪ ጀዋልሽን እሷን ማግኘት የምትችሉበትን ቁጥር ማለት ነው። Group ይከፈታል። የ group ሰዎች ያናግሯቸዋል ማለት ነው። በስ እሷ የምታገኝበትን ቁጥር ልስጣችሁ። ቆይ ቁጥር ዘይን ላይ እንዴት ነው ስልክ ቁጥር የሚወጣው? ውጭ እስኪ خلاص يا بابا استنى حسين ዘይን ላይ ቁጥር የሚወጣው አንድ አውጪ እስኪ ቶሎ። ታውቂያለሽ ቁጥር እንዴት እንደሚወጣ ዘይን ላይ? ዘይን ላይ ቁጥር ለማውጣት እንዴት እንደሆነ ታውቃለህ? ዘይን ላይ ቁጥር ለማውጣት እንዴት እንደሆነ ታውቃለህ? ዘይን ሀበሻ አይደለህም? تعرف طيب زين كيف يطلع الرقم؟ ايه ما نعرف رقم جديد، رقم جديد بس ما يطلع رقم، كيف نعرف رقم؟ ሀያት ወደ አንቺ ስልክ ደውይ እስኪ stop ላድርገው። ቁጥሩን ልንገራችሁ፣ እሷ የምትገኝበት ቁጥር ማለት ነው። ንገሪኝ። 05 ሁሴንን እጁን ያዥ። 05 95 76 64 75። እደግመዋለሁ። 059 57 059 57 66 47 5። ይሄ የእሷ ቁጥር ነው። የኔን ቁጥርም እለቅላችኋለሁኝ። እኔ ያኔ ያለችበትን ቦታ አውቃለሁኝ ማለት ነው። ማወቅ ከፈለጋችሁ እንደገና ደግሞ ያልገባችሁ ነገር ካለ ደውላችሁ መጠየቅ ትችላላችሁ። የኔ ቁጥር 05 34 04 83 47። ሀያት ያንቺን ቁጥር ንገሪኝ። 05። ይሄ ደግሞ የጓደኛዬ ስልክ ነው። እንደገና መንገድ ላይ ያገኘናት ናት። እኔ እና እሷን ያገኘናት ማለት ነው። ስንት ነው ቁጥሩ? 055 12 59። እንኩ የጓደኛዬን ቁጥር ቆይታ እንደገና ልንገራችሁ ማለት 055 12 56 94 6። በእነዚህ በሶስት ቁጥር በሰጠናችሁ ደውላችሁ ስለሷ መጠየቅ የምትፈልጉት መርዳት የምትፈልጉት እና በእርዳታ በእኛ በኩል ማስገባት አትችሉም፣ በእኔና በጓደኛዬ። ምክንያቱም group ይከፈትላትና የ group ቁጥሮች ይለቀቃሉ። በስ እስከዛ ድረስ ይሄንን ቪዲዮ እንድታውቁት ነው እውነታ እንደሆነ ማለት ነው።